በሚስጥር የሚደረጉ የኦሮሙማ ስብሰባው ታቢም ከተሰብሳቢ አንደበት ጥብቅ ሚስጥር ወጥቷል። በዜና ወጃችን የምናስደምጣችሁ መረጃ ነው። የምዕራብ ወሎ ኮር ክተት ዳግም ወረኢሉ ክፍለ ጦር አዲስ መግለጫ ሰጥቷል። እናስደምጣችኋለን። የአገዛዙ ወንበር አስጠባቂ የሚሊሻ ኃላፊው አንድ ብሬንና ሁለት ክላሽንኮቭ መሳሪያዎችን በመያዝ ፋኖን ተቀላቀለም። መረጃውን አጠናቅረናል። በጎንደር እልህ አስጨራሽ ትንቅንቁ እንደቀጠለ ነው ይለናል መረጃው። ይህንንም በምሽት የዜና ወጃችን አጠናቅረናል። ጤና ይስጥልን። ይህ ኢትዮ ኒውስ ነው። ዜናዎችን እየመራው ሳባ ጴጥሮስ ሰለሞን አብሬያችሁ ቆያለሁ። አብራችሁን ሁኑ። የአማራ ሕዝብ የህልውና ትግል በሁሉም የአማራ ምድር ቢዛሞን ጨምሮ በሁሉም ጠቅላይ ግዛት ተቀጣጥሎ ቀጥሏል። የአማራ ፋኖ የተጣለበትን ሕዝብ የማዳን የህልውና አደጋውን ከመመከት አልፎ የጠላትን ኃይል አከርካሪውን እየሰበረ ነው። አገዛዙ ሽንፈቱን ማመን ሲያቅተው፣ ሕዝብ እንደጠላውና ትግሉ ህዝባዊ እንደሆነ ሲገባው የሀገሩን ሰርዶ በሀገሩ በሬ በሚል ብሂል አማራን እርስ በርስ ለማጨረስ በቀጠራቸው ባንዳ ካድሬና ውሃቸውን የሰቀለ ሚሊሻና ፖሊስ እንዲሁም የአንድ ወገን ዙፋን አስጠባቂ በየወረዳው የሚዞር ስሙ የሀገር መከላከያ ሰራዊት በአሁኑ አጠራር የቀበሌ መከላከያ ሰራዊት በመታገዝ ህዝባችንን እያሰቃየ አንገት እያስደፋም ሴቶችን እየደፈረ ማህበረሰብ እየዘረፈ ነው። ለዚህ ደግሞ ክተት ዳግም ወረኢሉ ክፍለ ጦር በሚንቀሳቀስበት ቀጠና ላሉ የተለያዩ ማህበረሰብ ክፍሎችና ለትግሉ ደጋፊዎች ጥሪ ተደርጓል። አንደኛም በቀጠናው ለሚገኙ ለአማራ ምሁራን፣ በሁለተኛ ደረጃም ለነጋዴው ማህበረሰብ፣ በሶስተኛ ደረጃም ለአገዛዙ መጠቀሚያዎች በሆዳችሁ ለምታድሩ ካድሬዎች፣ ሚሊሻ፣ ፖሊስ እና አድማ ብተናዎች፣ በአማራ ምድር የምትኖሩ አማራ መሳይ አገዛዙ መጠቀሚያ መገልገያዎች ከሆድ አደርነታችሁ ወጥታችሁ ከህዝባችሁ ጎን እንድትሆኑ ጥሪ እናደርጋለን ተብሏል። አራተኛው እንድትጠፋ ለታወጀብህ ለአማራ ህዝብ ለክፍለ ጦሩ በሚንቀሳቀስበት ቀጠና ላለው ህዝባችን የትግሉ ባልተቤት በመሆን ከልጆች ጎን ሆነ ከትልቁ ድጋፍ ጸሎት በተጨማሪም በመረጃ ከጎናችን በመሆን አሁንም ከባለፈው በጠነከረ መልኩ እንድትቀጥልበትና የተጫነብንን የመጥፋት አደጋ እንድትደመስስ ጥሪ እናደርጋለን። አምስተኛው ክፍለ ጦሩ በሚንቀሳቀስበት ቀጠና ላላችሁ ወጣቶች፣ ስድስተኛው ለመላው የኢትዮጵያ ህዝብ ሀገራችንን ኢትዮጵያን የብዙሃን መኖሪያ እምነት ያለባት ፈጣሪውን የሚፈራ ህዝብ የሚኖርባት የምድር ገነት ነበረች። ነገር ግን አሁን ላይ አንድ ብሔር ለማጥፋት የተነሳው ባለጊዜው አገዛዝ አይሳካም እንጂ ቢሳካለትና አማራን አንገት ቢያስደፋ ፊቱን የሚያዞርበት ተረኛ ብሔር ይኖራል። ሀገር እንደ ሀገር ለማስቀጠል ሁሉም ብሔር ብሔረሰቦች በኢትዮጵያ ሀገራችን እኩል እንዲኖሩ መታገል አለብን። አገዛዙ ከንቱ ትውልድ ፈጥሮ የሀገር ፍቅር ስሜት የሌለው ወጣት አድርጎ ሃይማኖት የሌለው ህዝብ አፍርቶ ሀገሪቱን ለወራሪ ለመስጠት ያቀደ ነው። አማራ በአማራነቱ የሚኮራ ሀገረ ሰሪ ህዝብ ነው። ከሌሎች ህዝቦችም ጋር ለመኖር ህግን የሚያከብር ስልጡን ህዝብ ነው። ይህን ህዝብ ለማጥፋት የማይተኙትን ጠላቶቻችን አሸንፈናል። ንጉስ በሰራዊቱ ብዛት አይድንም፣ ህዝብ የያዘ አይሸንፍም። የአማራ ፋኖ ከህዝብ ጋር ነው። ኢትዮጵያውያን ወገኖች ሰብአዊነት ተሰምቷችሁ በያላችሁበት በመክሊታችሁ እንድታገዙ ጥሪ እናደርጋለን። ይህ ጥሪ እስከ ታህሳስ 30 የሚቆይ ሲሆን ይበልጥ ሚሊሻ፣ ፖሊስና አድማ ብተና ላይ የተጠራችሁ ይህ ቀን አልፎ ከፋኖ ጋር ውጊያ ከቀጠላችሁ እጅ ብትሰጡም የማንቀበል መሆኑን እያሳወቅን ክፍለ ጦሩ በምንም አይነት ሁኔታ በቀጠናው በአማራ መሬት የመኖር ህልውና ጭምር እንደሚያሳጣችሁ እናሳውቃለን ብሏል። ክተት ዳግም ወረኢሉ ክፍለ ጦር ዋና አዛዥ። የአገዛዝ ወንበር አስጠባቂ የሚሊሻ ኃላፊው አንድ ብሬንና ሁለት ክላሽንኮቭ መሳሪያዎችን በመያዝ ፋኖን ተቀላቀለም። ልቅናው የተባለ የሚሊሻ ኃላፊ የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ንጉስ ተክለ ሃይማኖት ብርጌድን የተቀላቀለ ሲሆን አንድ ብሬን፣ ሁለት ክላሽንኮቭ መሳሪያዎችና ሁለት ተጨማሪ ሚሊሻ ሆነው ወደ ፋኖ ገብተዋል ሲል ተዘግቧል። መረጃው የንጉስ ተክለ ሃይማኖት ብርጌድ ህዝብ ግንኙነት ክፍል ነው። በተያያዘ ዜና ደግሞ የስናን ዋና ከተማ የሆነችው ረቡዕ ገበያ በፋኖ ቁጥጥር ስር ገብታለች። እኛ ማለት ድርጅት፣ ድርጅት ማለት ህዝብ፣ ህዝብ ደግሞ መሪ ያስፈልገዋል። መሪዎች እንደ ህዝብ ናቸው። ስለዚህ ሁለንተናችን ከዚህ ስለሚቀዳ በማወቅም ባለማወቅም በተቃርኖ በራሳችን ላይ አደጋ ላለመጣል ሁሌም በጥንቃቄ እንድንጓዝ መልእክት ተላልፏል። ማናችንም ጉድለቶች፣ ስህተቶች ሊኖርብን ይችላሉ። ቢያንስ ሞክረናል፣ ቢያንስ ቀዳማዊ ሆነናል።
ሁሉንም ባንድ የማሳካት መብቃት ባንችል ቤታችን ዘግተን በተቋማችን ጥላ ስር በመሪዎቻችን ፊት አቅምን የሚያጎለብቱ የመጣንባቸውን ጠማማ መንገዶች የሚያቀኑ ስልጠናዎችን፣ መርሆችን እያደረግን በአሰራር የተጠናከረ ተቋም ለመገንባት ስርዓት ለመዘርጋት ሁለንተናዊ ጥረት እየተደረገ ነው። ድርጅት ማለት የህዝብ ነው ሲባል ሁሉም እጁን እንደፈለገ ይሰዳል ማለት ሳይሆን ሁሉም በሚያሳትፈው ተቋማዊ አሰራር ማዕቀፍ ውስጥ በመሆን የራስን አስተዋጽኦ ማድረግ ይቻላል ስንል ነው። ይህ ማለት ለሚፈጠሩ ትንሽ ስህተትም ሆነ የአሰራር ብልሽት ከየማዕዘኑ መደንፋት ግን አግባብነት አይኖረውም። የትግል ደጋፊዎች የሚሆን ታጋዩ ትግሉን የመጠበቅና የማስቀጠል ግዴታ አለበት። በተናጠል ስም ማጥፋት፣ ማጥላላትና መሳደብ ከማናችንም አይጠበቅም። ሁሉም ነገር በድርጅቱ በውስጥ አሰራር ብይን ይሰጥበታልና ሀሳብንም አስተያየትንም ለድርጅቱ ማቅረብ ሲቻል በእብሪት በአደባባይ መዝለፍ ግን ለማንም የተሰጠ ስልጣን አይደለም። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ፋኖ ባየ ደስታ። አራተኛ ቀኑን የያዘው አጅሬ ጃኖራው እልህ አስጨራሽ ትንቅንቅ በጠላት ላይ ከፍተኛ ኪሳራን በማድረስ ላይ ይገኛል። ራስ ደጀን ክፍለ ጦር፣ አያሌው ብሩ ክፍለ ጦርና ዘራይ ክፍለ ጦር እንዲሁም የአማራ ፋኖ ጎንደር ሶስት ክፍለ ጦሮች በቅንጅት በአንድነት ጠላትን በመቅበር ተግባር ላይ ተጠምደው ውለዋል። በርካታ ኃይሉን ከተለያዩ ቀጠናዎች ወደ ዳባት፣ አንቃሽና አጅሬ ጃኖራ ያንቀሳቀሰው አገዛዙ በተቀናጀ ክንድ እንደ ቅጠል እየረገፈ ነው። በሌላ መረጃ ከእብናት ወደ በለሳ ለማቅናት የተንቀሳቀሰው ሰራዊቱ የአማራ ፋኖ በጎንደር ዞዝ አምባ ንጉስ ክፍለ ጦር ነበልባሎች መብረቃዊ ደፈጣ ጥቃት በርግጎ ሙትና ቁስለኛውን እየጎተተ ተመልሷል። በሚስጥር የሚደረጉ የኦሮሙማ ስብሰባዎች ከተሰብሳቢ አንደበት ጥብቅ ሚስጥር እየወጣ ነው። በፋኖ ዙሪያ ሁሌም ቀን በቀን ስብሰባ የሚያካሂድና ፋኖ ያለበትን አቋም የሚገመግም ራሱን የቻለ ግብረ ኃይል አለ። ብዙ ጊዜ ስብሰባዎች የሚደረጉት አዳማ ከተማ ነው። በዚህ ግብረ ኃይል ውስጥ ከሁሉም የአማራ ክልል ወረዳዎች የተመለመሉ አማራን ለኦሮሞ አሳልፈው የሚሸጡ ባንዳዎች አሉ። ሰኞ በቀን 14 2017 በነበረው ስብሰባም ሰፋ ያለ ሪፖርት የቀረበው ስለ ጎንደር ፋኖ ነው። ሪፖርት አቅራቢው እንደሚለው እኔ ተወልጄ ባደግኩበት ማዕከላዊ ጎንደር አካባቢ የሚንቀሳቀሱ ፋኖች ሰሞኑን የጎንደርን ፋኖ አንድ ለማድረግ እየለፉ ነው። በነገራችን ላይ ብልጽግናን አማራ ክልል ውስጥ እንዲቆይ ያደረገው ፋኖ ነው። ፋኖ 2015 መጨረሻ አካባቢ እንደነበረው ቢቀጥል ኖሮ እስካሁን ብልጽግና ታሪክ ሆኖ ነበር። ያኔ ፋኖ የሚታገለው ለህልውና ነበር። ዛሬ ግን ለስልጣን ነው። ፋኖ ወደ 4 ኪሎ እንዳያስብ ከተፈለገም አማራን በጣም ህልውናውን ሳትጋፋ ነጻነትም ሳትሰጠው እየረገጥክ ብትገዛው ቀና ብሎ አይመለከትም እያለ ይቀጥልና ፋኖም የህልውና አደጋው የተቀለበሰ ሲመስለው እርስ በርሱ ሲተኩስ የሚውለው ለብልጽግና ስጋት አይሆንም። እናንተ አማራን አታውቁትም መሰለኝ። ለምሳሌ ጎንደር ገና ፋኖ ያሸንፋል በማለት በስልጣን እየተጣሉ ነው። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ አንድ ልንሆን ነው አሉ። እስካሁን ግን ምንም ነገር የለም። ስለዚህ በጎንደር በኩል ለመንግስት ብዙም ስጋት አይደለም ሲል በጎንደር ፋኖ ዙሪያ የሰራውን ሪፖርት አቀረበ። ሌላኛው ደግሞ በቅርቡ ስለተመሰረተው የወለጋ ክፍለ ሀገር እዝ ወይም ቢዛሞ ያቀረበው ልጅ ደግሞ ወለጋ ላይ የሸኔ አባል ሆኖ ወለጋ ላይ ለ2 ዓመት አማራን የጨፈጨፈ ነው። በሪፖርቱ ላይ እንደተናገረው ወለጋ ላይ በእዝ ደረጃ የሚመራ አማራ የለም። አሁን ያለው ፋኖ ከጎጃም የተሻገረ አንድ ክፍለ ጦር ነው። ካሁን በፊትም 2013 ላይ እኛን ሲዋጉን የነበሩት ከጎጃም የመጡ ሚሊሻና ልዩ ኃይል ናቸው ይላል። ጎንደር ቶሎ የቤት ስራህን ጨርሰህ ጎንደርን በእውነተኛ የጎንደር ልጆች አስመራም። ወለጋ ላይ ማንም ምንም ቢያወራም ማህበረሰቡ ከነፍጥ ውጭ ሌላ መዳኛ እንደሌለው ያለፉት 4 ዓመታት ምስክር ናቸው። አሁን ታግሎ የሚያታግል ተቋም ተመስርቶልሃል። የተቋሙን መርህ በመከተል ጠላትን የመመከትና መታገል የሚያስፈልግበት ጊዜ አሁን ነው። ጠላት ከእስከዛሬው በበለጠ የወለጋ አማራን ለማጥፋት ሌት ተቀን እየሰራ ነው። ካለፈው የሚመጣው የከፋ ነውና ዝግጁ እንሁን። በሀገር አሜሪካ ከ10 ሺህ ህዝብ ውስጥ 23 የጎዳና ተዳዳሪዎች እንደሆኑ ተገልጿል። በአሜሪካ የጎዳና ተዳዳሪዎች ህዝብ ቁጥር ጨምሯል። የዓለማችን ሀያል ሀገር በሆነችው አሜሪካ ኑሯቸውን በጎዳናዎች ላይ ያደረጉ ዜጎች ቁጥር በአመቱ በ18% አድጓል ተብሏል። የሀገሪቱ ቤትና ከተማ ልማት ቢሮ ባደረገው ጥናት በአሜሪካ በአንድ ሌሊት ውስጥ ብቻ 770 ሺህ አልባ ወይም የጎዳና ተዳዳሪዎች ሆነው ተገኝተዋል። በዚህ ጥናት መሰረት ከ10 ሺህ ዜጎች ውስጥ 23ቱ ሕይወታቸውን በጎዳና ላይ ይመራሉ ተብሎ ይታሰባል። ከዚህ ውስጥ 150 ሺህ ያሉ ደግሞ እድሜያቸው ከ18 በታች የሆኑ እንደሆኑ ቢቢሲ ዘግቧል።
የጎዳና ተዳዳሪ ዜጎች ቁጥር በ2023 የነበረው ከዚህ ዓመት ጋር ሲነጻጸር በ12% እንደጨመረም በዘገባው ላይ ተጠቅሷል። የቢሮ መረጃ ወራትን ያስቆጠረና ወቅቱን ታሳቢ ያደረገ አይደለም የተባለ ሲሆን፣ ኑሯቸውን በጎዳና ላይ ያደረጉ ዜጎች ቁጥር ከዚህ በላይ ሊሆን እንደሚችል በጥናት ሪፖርቱ ላይ ተገልጿል። ወደ አሜሪካ የሚገቡ ስደተኞች ቁጥር መጨመር በሀገሪቱ ያለው የጎዳና ተዳዳሪዎች ቁጥር እንዲጨምር አድርጓልም ተብሏል። ካሊፎርኒያ፣ ዴንቨር፣ ቺካጎ እና ኒውዮርክ በአሜሪካ ካሉ ግዛቶች ውስጥ ኑሯቸውን በጎዳና ያደረጉ ዜጎች ቁጥር ከፍተኛ የሆነባቸው ግዛቶች ናቸው የተባለ ሲሆን፣ በዲሞክራቶች የበላይነት የተያዙ ግዛቶች ብዙ ስደተኞችን አስጠልለዋል። ይሁንና ከቅርብ ጊዜ ወዲህ ለስደተኞች መጠለያ የሚወጣ በጀት እየጨመረ መምጣቱን ተከትሎ ኑሯቸውን በጎዳና ላይ ያደረጉ ዜጎች ቁጥር እንዲጨምር አድርጓል ተብሏል። አድማጭ ተመልካቾቻችን፣ የምሽት የዜና እወጃችን ይህን ይመስል ነበር። መረጃውን ያቀረብኩላችሁ ሳባ ጴጥሮስ ሰለሞን ነበርኩ። በያላችሁበት ሰላም